ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከአዲስ ስፖርት የዩቲዩብ ቻናላችን የዕለተ ሮብ የተለያዩ ስፖርታዊ ጉዳዮችን የምናካፍልበት የማለዳ የስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ትናንትና ምሽት የአውሮፓ ቻምፒየንስ ሊግ እጅግ ተጠባቂ ጨዋታዎች በተለያዩ የአውሮፓ ከተሞች ተደርገዋል። በጉጉት ሲጠበቁ የነበሩ ጨዋታዎች ተደርገዋል። ትላንትና በኢስታዲዮ ዳሉዝ እንዲሁ ስፖርቲንግ ሊዝበን እና አርሰናል ጨዋታቸውን አድርገዋል። በኢቲሃድ ማንቸስተር ሲቲ ከፌይኖርድ ጋር ጨዋታውን አድርጓል። ባየር ሙኒክ እና ፓሪስ ሰን ዠርሜን የሚያደረጉት ጨዋታ በጉጉት ሲጠበቅ የነበረው ጨዋታ ነው። ከዛ በተጨማሪ ደግሞ ዛሬም የሚደረጉ ጨዋታዎች አሉ። በጣም በጉጉት የሚጠበቁ በርከት ያሉ ጨዋታዎች አሉ። ነገር ግን በአብዛኛው ትኩረቱን የሳበው በአንፊልድ ሮድ ምሽት 5 ሰዓት ላይ የሚደረገው የሊቨርፑል እና የሪያል ማድሪድ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን የትላንትና ጨዋታ ውጤቶችንም ጨምረን በስፋት በዛሬ ፕሮግራማችን ላይ እናነሳለን። እንደተለመደው የክለብ እግር ኳሳዊ ጉዳዮችንም በዛሬ ፕሮግራማችን የምናነሳ ነው የሚሆነው። ከሊቨርፑል ጋር በተያያዘም የተለያዩ መረጃዎች እየወጡ ይገኛሉ። ለዛሬው ጨዋታ እንግዲህ ትሬንት አሌክዛንደር አርኖልድ ትናንትና ሙሉ ልምምድ ከቡድኑ ጋር መስራቱ እየተገለጸ ነው። በዛሬው ጨዋታ ላይም የመድረስ እድል እንዳለው ነው አሰልጣኝ አርኔ ስሎት ጭምር ሀሳባቸውን እየሰጡ የሚገኙት። የሞሐመድ ሳላህ የኮንትራት ጉዳዩና የሊቨርፑል ውዝግብ አሁንም እንደቀጠለ ነው። እነሱን ጉዳዮች እናነሳለን። አርሰናል ቤትም ኢታን ንዌኔሪን ኮንትራት ለማራዘም ንግግሮችን እያደረጉ ነው። ቡካዮ ሳካም እንዲሁ ኮንትራቱን እንዲያራዝምም ጥያቄዎች እንዳቀረቡለት መረጃዎችን ሰምተናል። እነዚህን ጉዳዮች እናነሳለን። በጥር የዝውውር መስኮትም ሊያስፈርሟቸው ስላሰቧቸው ተጫዋቾች እናነሳለን። አርሰናል ቤት፣ ማንቸስተር ዩናይትድ ቤትም የሚነሱ በጣም በርከት ያሉ ጉዳዮች አሉ። አሰልጣኝ ሩበን አሞሪም ከመጀመሪያው ጨዋታቸው በኋላ እንግዲህ ዋና ትኩረት አድርገው በዝውውሩ ይንቀሳቀሱበታል ተብሎ የሚጠበቀው ጉዳይ የግራ ተከላካይ ላይ እንደሆነ ነው መረጃዎች እያሳዩ የሚገኙት። አሁን ላይ ሁለት ወሳኝ ተጫዋቾችን እየተመለከቱ ነው። አንደኛው የወልቨርሃምፕተን ወንደረርስ የሆነው ሪያን አይት ኑሪን እየተመለከቱት እንደሆነ መረጃዎች ያሳያሉ። ከዛ በተጨማሪ ደግሞ ሌላኛው እንዲሁ ደግሞ እየተመለከቱት የሚገኘው የባየር ሙኒኩ አልፎንሶ ዴቪስ ነው። የተለያዩ ጉዳዮች ከነዚህ ተጫዋቾች ጋር እየተነሱ ነው፣ እናነሷለን። እንግዲህ አሰልጣኝ ሩበን አሞሪም ለአሊሃንድሮ ጋርናቾም ማስጠንቀቂያ አዘል መልእክት እንዳስተላለፉለትና ራሱንም ማሳየት ያለበት ሰዓት እንደሆነ የሚያሳይ አይነት ደግሞ ማስጠንቀቂያ እንደላኩለትም መረጃዎችን ሰምተናል። ማንቸስተር ዩናይትድ ቤት ሰፋ ያሉ ጉዳዮችን እናነሳለን። ቼልሲ፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን በስፋት የሚዳሰሱ ናቸው። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ትንታኔ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። በኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት መርሃ ግብር ወላይታ ድቻ ከፋሲል ከነማ ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ነው ማጠናቀቅ የቻለው። የጦና ንቦቹን ግብም ኢዮብ ማቲያስ በራሱ መረብ ላይ ሲያስቆጥር፣ ማርቲን ኪዛ ደግሞ ለፋሲል ከነማ የአቻነቱን ጎል ማስቆጠር ችሏል። ፋሲል ከነማዎች ያለፉትን ሰባት የኢትዮጵያ ፕሪምየር ሊግ ጨዋታዎችን ማሸነፍ አልቻሉም። በሁለቱ ሲሸነፉ በአምስቱ ጨዋታዎች አቻ ተለያይተዋል። በደረጃ ሰንጠረዡ ወላይታ ድቻ በ14 ነጥቦች ሁለተኛ ደረጃ ላይ ተቀምጠዋል። በአንጻሩ ፋሲል ከነማ በ8 ነጥቦች 12ኛ ደረጃ ላይ ነው የተቀመጠው። በቀጣይ ሲዳማ ቡና ከፋሲል ከነማ ጋር ጨዋታውን ያደርጋል። እንዲሁ ደግሞ ወላይታ ድቻ ከሐዋሳ ከተማ ጋር ነው ጨዋታውን የሚያደርገው። ሌላኛው ምሽት ላይ በተደረገው የስምንተኛው ሳምንት የኢትዮጵያ ፕሪሚየር ሊግ የመጨረሻው መርሃ ግብር ባህር ዳር ከተማ ከስሁል ሽረ ጋር ያደረጉትን ጨዋታ ባህር ዳር ከተማዎች 2-0 በሆነ ውጤት ጨዋታውን ማሸነፍ ችለዋል። የባህር ዳር ከተማን የማሸነፊያ ግብ ወንደሰን በለጠ ነው ሁለቱንም ከመረብ ጋር ማሳረፍ የቻለው። ባህር ዳር ከተማ 13 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ስሁል ሽረም በ7 ነጥቦች 16ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ መቀሌ 70 እንደርታ ከባህር ዳር ከተማ፣ በአንጻሩ ስሁል ሽረ ከሀዲያ ሆሳዕና ጋር ጨዋታቸውን ያደርጋሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና በአውሮፓ ትልልቅ ከተሞች የአውሮፓ ቻምፒየንስ ሊግ እንግዲህ ተጠባቂ ጨዋታዎች ቀጥለው ተደርገዋል። ትናንትና በርከት ያሉ እንግዲህ የሚጠበቁ ጨዋታዎች ናቸው የተደረጉት። በቅድሚያ ምሽት 2 ሰዓት ከ45 ላይ የተደረጉ ሁለት ጨዋታዎች አሉ። በእነሱ ጨዋታዎች ነው የምንጀምረው የቻምፒየንስ ሊግ መረጃዎችን። በአውሮፓ ቻምፒየንስ ሊግ የምድብ አምስተኛ ጨዋታ ኤሲ ሚላን ከስላቪያን ብራቲስላቫ ጋር ነበር ቅድሚያ ጨዋታቸውን ያደረጉት። እንዲሁም አትሌቲኮ ማድሪድም ከስፓርታ ፕራግ ጋር ነበር። ሁለቱ ጨዋታዎች ቀደም ብለው ምሽት 2 ሰዓት ከ45 ላይ የጀመሩ ጨዋታዎች ነበሩ።
በዚህም እንግዲህ ኤሲ ሚላን ስላቪያ ብራቲስላቫን 3-2 በሆነ ውጤት ሲያሸንፍ፣ አትሌቲኮ ማድሪድን በተመሳሳይ ስፓርታ ፕራግን 6-0 በሆነ ሰፊ ውጤት ማሸነፍ ችሏል። የኤሲ ሚላንን የማሸነፊያ ግቦች ትላንትና ክሪስቲያን ፑሊሲክ፣ ራፋኤል ሊያው እና ታሚ አብርሃም ናቸው ግቦቹን ማስቆጠር የቻሉት ለኤሲ ሚላን። በአንጻሩ አትሌቲኮ ማድሪድ ትላንትና ስድስት ግቦችን ሲያስቆጠረ በጨዋታው ላይ እንግዲህ ሁሊያን አልቫሬስ ሁለት ግቦችን አስቆጥሯል። አንሄል ኮሪያም በተመሳሳይ ሁለት ግቦችን ያስቆጠረ ተጫዋች ነው። ሊዮሬንቴና ደግሞ አንቷን ግሪዝማን ቀሪዎቹን አንዳንድ ጎሎች ያስቆጠሩ ተጫዋቾች ናቸው። እንግዲህ ሁሊያን አልቫሬስ በውድድር ዓመቱ ሶስተኛ የቻምፒየንስ ሊግ ግቡን ነው ትላንትና ማስቆጠር የቻለው። አጠቃላይ አትሌቲኮ ማድሪድ 9 ነጥቦችን መሰብሰብ ችሏል። ኤሲ ሚላንን በተመሳሳይ ትላንትና ማሸነፉን ተከትሎ ነጥቡን ወደ 9 ከፍ ማድረግ ችሏል። አትሌቲኮ ማድሪድ እንግዲህ ከስላቪያን ብራቲስላቫ ጋር በቀጣይ ይጫወታል። ኤሲ ሚላን ደግሞ ከክሬቬና ዝቬዝዳ ጋር ነው ቀጣይ መርሃ ግብራቸውን የሚያደርጉት። እነዚህ ምሽት 2 ሰዓት ከ45 ላይ የተደረጉ ሁለት ጨዋታዎች ናቸው። ሌሎች በርከት ያሉ ወደ ሰባት የሚጠጉ ጨዋታዎች ደግሞ ምሽት 5 ሰዓት ላይ ተደርገዋል። በጣም ተጠባቂ የነበሩ ጨዋታዎች ነበሩ። በእነዚህ ጨዋታዎች አርሰናል፣ ኢንተር ሚላን፣ ባየር ሙኒክ እና ባርሰሎና ተጋጣሚዎቻቸውን ማሸነፍ ችለዋል። አርሰናል ትላንትና ከስፖርቲንግ ሊዝበን ጋር ነው ጨዋታቸውን ያደረጉት። ወደ ኢስታዲዮ ዳሉዝ አቅንተው፣ ወደ ፖርቱጋል አቅንተው ነው አርሰናሎች ከሜዳ ውጭ ወደ ሊዝበን አቅንተው ጨዋታቸውን ያደረጉት። ጨዋታውንም ግን 5-1 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። በትላንትናው ጨዋታ ላይ እንግዲህ አምስት የተለያዩ ተጫዋቾች ግቦችን አስቆጥረዋል። ለአርሰናል ጋብሪኤል ማርቲኔሊ፣ ካይ ሃቨርትስ፣ ጋብሪኤል ማጋሌሽ፣ ቡካዮ ሳካና ሊያንድሮ ትሮሳርድ ግቦቹን አስቆጥረው ነው አርሰናሎች 5-1 በሆነ ሰፊ ውጤት ትላንትና ጨዋታውን ማሸነፍ የቻሉት። እንግዲህ በርከት ያሉ ግቦችን አርሰናሎች በጨዋታው ላይ ማስቆጠር ችለዋል። እንግዲህ አርሰናሎች በታሪካቸው ለሶስተኛ ጊዜ ነው በቻምፒየንስ ሊግ ከሜዳ ውጪ ጨዋታ እንግዲህ አምስት ግቦችን ከመረብ ጋር አሳርፈው ማሸነፍ የቻሉበትም እንዲሁም ምሽት እንዲሆን ያደረጉት። በርከት ያሉ ግቦችን በትናንትናው ዕለት ማስቆጠር ችለዋል። ሌሎችም እንዲሁ የተደረጉ ጨዋታዎች ነበሩ። ከአርሰናል ጨዋታ በተጨማሪ እንዲሁ ማንቸስተር ሲቲም ትናንትና እንግዲህ ከፌይኖርድ ጋር ያደረገውን ጨዋታ በመጨረሻ ደቂቃዎች እንግዲህ ሶስት ግቦች ተቆጥረውበት ጨዋታውን 3-3 በሆናቸው ውጤት ማጠናቀቅ ችለዋል። እንግዲህ የፔፕ ጋርዲዮላ ቡድን ትላንትናም ድል ማድረግ አልቻለም። ጨዋታውን እየመራ እንደነበር እንግዲህ ተመልክተን ነበር። ነገር ግን በመጨረሻዎቹ ደቂቃዎች ላይ በተቆጠሩበት ግቦች ጨዋታውን በድጋሚ ማሸነፍ ሳይችል የቀረበትን ውጤት ነው እንዲሁ ያስመዘገበው። 3-3 በሆናቸው ውጤት ነው ጨዋታውን ያጠናቀቀው። ማንቸስተር ሲቲ ከሆላንዱ ፌኖርድ ሮተርዳም ጋር ያደረገውን ጨዋታ እንግዲህ ለማንቸስተር ሲቲ ግን ኤርሊንግ ሃላንድ ሁለት ግቦችን አስቆጥሯል። እንዲሁ ኤልካይ ጉንዶጋን ቀሪውን አንድ ጎል ያስቆጠረ ተጫዋች ነው። የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። በአምስቱ ሲሸነፍ በአንዱ ደግሞ አቻ የተለያየበትን ውጤት ነው እንዲሁ ማስመዝገብ የቻለው። ትላንትና እንግዲህ ማሸነፍ ያልቻሉበትን ውጤት ነው እንዲሁ ያስመዘገቡት። ሌላኛው ትናንትና የተደረገው ጨዋታ ባርሰሎና ያደረገው መርሃ ግብር ነው። ባርሰሎና ትናንትና ከፈረንሳዩ ክለብ ብረስት ጋር ነበር ጨዋታቸውን ያደረጉት። 3-0 በሆነ ውጤት ማሸነፍ ችለዋል። ምስጋና ለሮበርት ሌቫንዶስኪ ሁለት ግቦችና ለዳኒ ኦልሞ ቀሪ አንድ ጎል 3-0 በሆነ ውጤት ጨዋታውን እንዲሁ አሸንፈው መውጣት ችለዋል። ሮበርት ሌቫንዶስኪ ከሮናልዶና ከሜሲ በመቀጠል በቻምፒየንስ ሊግ ታሪክ ከ100 በላይ ግቦችን ማስቆጠር የቻለም ሶስተኛው ተጫዋች መሆንም የቻለባቸውን ሁለት ግቦች ነው ትላንትና እንዲሁ በትላንትናው ዕለት ማስቆጠር የቻለው። ለትላንትና እንግዲህ ለባርሰሎናም ድል ከዛ በተጨማሪ ለራሱም አዲስ ሪከርድን ለማስመዝገብም የቻለበትን ምሽት ነው ትላንትና እንዲሁ ማስመዝገብ የቻለው። ሌላኛው ትላንትና የተደረጉት ጨዋታዎች ደግሞ ባየር ሌቨርኩዘኖች ጨዋታቸውን ትላንትና አድርገው ነበር። ከአርቢ ሳልዝበርግ ጋር ነበር ጨዋታቸውን ያደረጉት። 5-0 በሆነ ሰፊ ውጤት ጨዋታውን ማሸነፍ ችሏል። ፍሎሪያን ቨርትስ ትላንትና ሁለት ግቦችን ያስቆጠረ ተጫዋች ነው። ከዛ በተጨማሪ አሌሃንድሮ ግሪማልዶ ቀሪ አንድ ጎል አስቆጥሯል። ፓትሪክ ሺክ እና አሌክሲ ጋርሲያ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ፍሎሪያን ቨርትስ ሁለት ግቦችን ከማስቆጠሩ በተጨማሪ ደግሞ አሌክስ ጋርሲያ ላስቆጠረው ጎልም assist ያደረገው እንዲሁ ተጫዋች ነው። በአጠቃላይ ግን አርቢ ሳልዝበርግን ነው ትናንትና እንግዲህ ባየር ሌቨርኩዘኖች የዣቪ አሎንዞ ቡድን በሜዳው ጨዋታውን ማሸነፍ የቻለው። 5-0 በሆነ ሰፊ ውጤት ነው ጨዋታውን ማሸነፍ የቻለው። ፍሎሪያን ቨርትስ በውድድር ዓመቱ አምስተኛ የአውሮፓ ቻምፒየንስ ሊግ ግቡን ነው ትናንትና ከመረብ ጋር እንዲሁ ማሳረፍ የቻለው። ትላንትና በጉጉት ሲጠበቅ የነበረው የአውሮፓ ቻምፒየንስ ሊግ መርሃ ግብር ባየር ሙኒክን ከፓሪስ ሳን ዠርሜን በአሊያንዝ አሬና ያገናኘው መርሃ ግብር ነው። ባየር ሙኒክ ይህንን ጨዋታ 1-0 በሆነ ውጤት ማሸነፍ ችሏል። እንግዲህ ሁለቱ ቡድኖች ትልቅ ፉክክር እንደሚያደርጉ በርካቶች እንግዲህ በጉጉት ሲጠብቁት የነበረ ጨዋታ ነው። ባየር ሙኒክ ግን በሜዳው አሊያንዝ አሬና ያደረገውን መርሃ ግብር 1-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ብቸኛውን ጎል ያስቆጠረው ኪም ሚንጃይ ነው። በዚህ ጨዋታ ላይ ብቸኛውን ጎል አስቆጥሮ ጨዋታውንም እንዲያሸነፉ ማድረግ የቻለው ተጫዋች እንደሆነ ተመልክተናል። በአጠቃላይ ትናንትና እንግዲህ ጨዋታውን አሸንፎ መውጣት የቻለበትን ውጤት ነው እንዲሁ ያስመዘገበው። ኦዝማን ዴምቤሌ በትናንትናው ጨዋታ ላይ እንዲሁ ቀይ ካርድ የተመለከተ ተጫዋች እንደሆነ ተመልክተነዋል። በሁለት ቢጫ ካርዶች ከሜዳም እንደወጣ ነው የተመለከትነው። በአጠቃላይ እንግዲህ ጨዋታውን ግን ባየር ሙኒኮች 1-0 በሆነ ውጤት ማሸነፍ የቻሉበትም ምሽት እንዲሆን ሆነላቸዋል። ኢንተር ሚላንም በትናንትናው ዕለት ጨዋታውን አድርጎ ነበር። ኢንተር ሚላንም የትናንትናውን ጨዋታ 1-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። ይህንን ጨዋታ ኢንተር ሚላን ያደረገው እንዲሁ ከአርቢ ላይፕዚግ ጋር ነው። ከጀርመኑ ክለብ አርቢ ላይፕዚግ ጋር ነው ጨዋታውን ያደረገው። ሉኬባ ነው በራሱ ግብ ላይ እንግዲህ በበርካታ የአውሮፓ ታላላቅ ክለቦች እየተፈለገ የሚገኘው የአርቢ ላይፕዚግ የተከላካይ ስፍራ ተጫዋች የሆነው ሉኬባ እንግዲህ ጎሉን ማስቆጠር ራሱ ላይ እያስቆጠረ ተጫዋች አድርጎታል። ኢንተር ሚላንም ጨዋታውን 1-0 በሆነ ውጤት እንዲያሸንፍ አድርጎታል። በዚህ ውድድር ዓመት በቻምፒየንስ ሊጉ ምንም ግብ ያልተቆጠረበት ኢንተር ሚላን የደረጃ ሰንጠረዡንም በ13 ነጥቦች መምራት ጀምሯል። ዛሬ ሊቨርፑል ጨዋታውን እስኪያደርግ ሊቨርፑል እንግዲህ ሁሉንም ጨዋታዎች አሸንፎ 12 ነጥቦች እንዳሉት ይታወቃል። የዛሬውን ጨዋታ የሚያሸንፍ ከሆነ ከሪያል ማድሪድ ጋር የሚያደርገው መርሃ ግብር ደግሞ መልሶ ወደ አንደኝነቱ የሚመለስ ይሆናል። ሌላኛው ያንግ ቦይስ እና አታላንታ ያደረጉት መርሃ ግብርም ትናንትና የተደረገው ሌላኛው ጨዋታ ነው። በኢስታዲዮ ዋን ኮርፍ የተደረገ መርሃ ግብር ነው። አታላንታ የጃምፔሮ ጋስፔሪኒ ቡድን ጨዋታውን 6-1 በሆነ ሰፊ ውጤት እንዲሁ ማሸነፍ ችሏል። ማቴዮ ሬቴጉ የተለመደው አጥቂ ትላንትና ሁለት ግቦችን እንዲሁ ማስቆጠር ችሏል። ቻርልስ ደከተላሬም ትላንትና ሁለት ግቦችን ያስቆጠረ ሌላኛው ተጫዋች ነው። ኮላሲኛክ፣ ሴድ ኮላሲኛክ የቀድሞ የአርሰናል ተጫዋች እንዲሁ ግብ አስቆጥሯል። ሳማርዳዚች እንዲሁ ትላንትና ለአታላንታ ግቦቹን ያስቆጠሩ ተጫዋቾች ናቸው። ደከተላሬ እና ግን ማቴዎ ረቴጊው ትላንትና ሁለት ሁለት ግቦችን ነው በስማቸው ማስቆጠር የቻሉት። ያንግ ቦይስ በሜዳው በአታላንታ 6-1 በሆነ ውጤትም እንዴት የተሸነፈበት ውጤት ሆኖ ነው የተመዘገበው። የትላንትና ምሽት የአውሮፓ ቻምፒየንስ ሊግ ውጤቶችም እነዚህ ነው የሚመስሉት። ዛሬም የአውሮፓ ቻምፒየንስ ሊግ ጨዋታዎች እንዲሁ ቀጥለው የሚደረጉ ይሆናል። ምሽት 2 ሰዓት ከ45 ሲል ሁለት መርሃ ግብሮች ይደረጋሉ። የመጀመሪያው ሬድ ስታር ቤልግሬድ ከስቱትጋርት ጋር የሚያደርገው ጨዋታ ነው። ሌላኛው ስትራም ግሩዝ ከዢሮና ጋር የሚያደርጉት መርሃ ግብር። እነዚህ ሁለት ጨዋታዎች ምሽት 2 ሰዓት ከ45 ሲል የሚጀምሩ ጨዋታዎች ናቸው። ምሽት 5 ሰዓት ላይ አስቶን ቪላ በሜዳው ቪላ ፓርክ ከዩቬንቱስ ጋር ጨዋታውን ያደርጋል። ቦሎኛ ከሊል ጋር ይጫወታል። ሴልቲክ በሜዳው ግላስኮ ከክለብ ብሩጅ ጋር የሚያደርገው መርሃ ግብርም ምሽት 5 ሰዓት ላይ የሚደረግ ነው። እንዲሁ ዲናሞ ዛግሬብ እና ቦሩሲያ ዶርትመንድ የሚያደርጉትም ጨዋታ ዛሬ ከሚደረጉ መርሃ ግብሮች መካከል ይጠቀሳል። የፈረንሳዩ ክለብ ሞናኮ እና የፖርቱጋሉ ቤኔፊካ እንዲሁም የሚያደርጉት ጨዋታም ይጠበቃል። ፒኤስቪ አይንድሆቨን እና ሸክታር ዶኔስክም እንዲሁ ጨዋታቸውን ምሽት 5 ሰዓት ላይ ያደርጋሉ። ዛሬ ከሚደረጉት ጨዋታዎች መካከል ግን በጣም ተጠባቂው ጨዋታ ምሽት 5 ሰዓት ላይ ይደረጋል። ይኸውም በአንፊልድ ሮድ የሚደረገው የሊቨርፑል እና የሪያል ማድሪድ ጨዋታ ነው። ይህ ጨዋታ በጣም በጉጉት የሚጠበቅ ጨዋታ ነው። ከዚህ ጨዋታ ጋር አያይዘን በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ዛሬ እንግዲህ የሚደረጉ የጨዋታ ጥቆማዎች ግን እነዚህ ነው የሚመስሉት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳላችሁ። ኢቫን ፈርጉሰን በብራይተን ስለሚኖረው ቆይታ ሀሳቦች እየተሰጡ ይገኛሉ። ስኮትላንዳዊው የብራይተን የፊት መስመር አጥቂ የሆነው ኢቫን ፈርጉሰን በመጪው የጥር ዝውውር መስኮት ከክለቡ ጋር ሊለያይ መሆኑን ነው ዘገባዎች እያሳዩ የሚገኙት። ብራይተን ተጫዋቹን በጥር የዝውውር መስኮት በውሰት ለመውሰድ የሚፈልግ ክለብ ካለም ጥያቄውን ለመቀበል ዝግጁ እንደሆነም ተገልጿል። ማንቸስተር ዩናይትድ የአጥቂ ስፍራውን ለማጠናከር የያዘው እቅድን ተከትሎ ምናልባትም ተጫዋቹን ለማስፈረምም ጥረት ያደርጋል ተብሎ ነው የሚታመነው። ታማኙ ጋዜጣ እንግዲህ ዘ ቴሌግራፍ ነው ይህንን መረጃ ያጋራው። የማንቸስተር ዩናይትድ ዋና ስራ አስፈጻሚ የሆኑት ኦማር ቤራዳ ከጋዜጠኞች ጋር በነበራቸው አጭር ቆይታ ሀሳባቸውን ሰጥተዋል። ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ አድርገን በመሾማችን ደስተኞች ነን። እኛ ማንቸስተር ዩናይትዶች ወደ ቀደመ ክብሩ እንዲመለስም የተቻለን ሁሉ እናደርጋለን ብሏል። የካሪንግተን ልምምድ ማዕከል ማሻሻያ ስራ በጥሩ ሁኔታ እየሄደ ይገኛል። በኦልድትራፎርድ ቀጣይ ዕጣ ፈንታም ውሳኔ ለመስጠት የተቋቋመው ቡድናችንም ስራውን በሚገባ እያከናወነ ይገኛል። በኦልድትራፎርድ ቀጣይ ሁኔታ እንግዲህ ዙሪያ ከምናደርጋቸው ንግግሮች በኋላ በመጪው አዲስ ዓመትም ውሳኔያችንን በይፋ የምናሳውቅ ይሆናል ሲል ነው እንዲሁ የተደመጠው።
ሞሮኮዊው የማንቸስተር ዩናይትድ የመስመር ተመላላሽ የሆነው ኑሳየር ማዝራዊ አሰልጣኝ ሩበን አሞሪም የሚሰጡት ቦታ ሁሉ ግልጋሎት ለመስጠትም ዝግጁ መሆኑን የተናገረው። አሰልጣኜ በሚሰጠኝ ቦታ ሁሉ ግልጋሎቴን ለመስጠትም ዝግጁ ነኝ። ለዚህ ማሳያም ባለፉት 3 ወራት ብቻም በአራት ቦታዎች ላይ መጫወት ችያለሁ ብሏል ኑሳየር ማዝራዊ። ማንቸስተር ዩናይትድ በጥር የዝውውር መስኮት የግራ መስመር ተመላላሽ ተጫዋች ወደ ቡድኑ መቀላቀል እቅድ እንዳለው ነው መረጃዎች የሚያሳዩት። በዚህ መሰረትም እንግዲህ አንዳንድ በቦታው የሚጫወቱ ተጫዋቾች ስማቸው ከወዲሁም እየተያዙ የሚገኙ በርከት ያሉ ተጫዋቾች እንዳሉ ነው እየተገለጸ የሚገኘው። የማንቸስተር ዩናይትድ የዝውውር ቅድሚያ የሚሰጠው የግራ መስመር ሲሆን ሩበን አሞሪም የፕሪሚየር ሊጉ ኮከብን ለማዘዋወርም መመልከት ጀምረዋል። የማንቸስተር ዩናይትዱ አለቃ ሩበን አሞሪም አይናቸውን የወልቭሱ ተከላካይ ሪያን አይት ኑሪ ላይ እንዳደረጉ ነው ዘገባዎች የሚጠቁሙት። ከዛ በተጨማሪ ግን ቲዮ ሄርናንዴስ፣ ሚሎስ ኪርኬዝም በማንቸስተር ዩናይትድ ራዳር ውስጥ የሚገኙ ናቸው። አልፎንሶ ዴቪስም እንዲሁ በዚህ ራዳር ውስጥ የሚገኝ ተጫዋች ነው። የማንቸስተር ዩናይትዱ አለቃ ሩበን አሞሪም አይናቸውን የወልቭሱ ተከላካይ ሪያን አይት ኑሪን መመልከት መጀመሩን የታወቀው ዩናይትዶች የፕሪሚየር ሊጉን ትርፍና ዘላቂነት ሕግን በማክበርም የሚፈልጉበት ወቅት ሩበን አሞሪም በጥር የዝውውር መስኮት የተወሰነ በጀት እንደሚለቀቅለት ነው ከወዲሁ የተዘገበው። ስለሆነም ፖርቱጋላዊው አሰልጣኝ በፕሪሚየር ሊጉ ጥሩ ጊዜ ላይ እንግዲህ ያለውን አይት ኑሪን እንግዲህ ኢላማ አድርገውታል ተብሏል። የ23 ዓመቱ አልጄሪያዊ በዚህ የውድድር ዓመት በወልቭስ በውድድር ዘመኑ አስደናቂ ጊዜን እያሳለፉ ከሚገኙ ተጫዋቾች ቀዳሚውን ነው። እንግዲህ በዚህም የተነሳ የብዙ ትልልቅ ክለቦችን ፍላጎትን እየሳበ መሆኑን በቅርቡ እየተመለከትን ነው። ዘ ሰን እንደዘገበው ከሆነ ሩበን አሞሪም በግራ መስመር ተከላካይነት ቦታውን ማጠናከር ይፈልጋል። ዩናይትድ በሉክ ሾው እና በታይለር ማላሺያ ተደጋጋሚ ጉዳት ምክንያት ቀዳሚ ኢላማቸው አይት ኑሪ ሆኗልም ይላል ዘገባው። ሪፖርቱ በመቀጠልም የፕሪሚየር ሊግ ሶስት እንግዲህ ግቦችንና ሁለት አሲስቶችን ያደረገው አይት ኑሪ በ2005 ወልቭስን ለቆ ለመውጣት ክፍት መሆኑን ገልጿል። ሊቨርፑልም ቀደም ሲል ወልቭስን ከተቀላቀለ በኋላ ጥሩ ጊዜን ያሳለፈውን አልጄሪያዊ የክንፍ መስመር ተጫዋችም እንዲሁ ፍላጎት እንዳላቸው ነው የሚነገረው። አይት ኑሪ እስከ 2026 ክረምት ድረስም ከክለቡ ጋር ኮንትራት አለው። ይህም ደግሞ ተጫዋቹን በቅናሽ ለማግኘትም ያግዛል። ዩናይትዶችም ሆኑ ወልቭሶች በውድድር ዓመቱ አጋማሽ ለአይት ኑሪ የዝውውር ስምምነት ለማድረግም ክፍት ይሆኑ እንደሆነ መታየት ያለበት ጉዳይ እንደሆነ ነው ዘገባዎች የሚጠቁሙት። ሩበን አሞሪም የማንቸስተር ዩናይትዱን ወጣት ኮከብ እየባከነ እንደሆነ ተነግሮታል። ጋርናቾ ላይም የቦታ ለውጥ እንዲያደርግም ነው ለሩበን አሞሪም ጥቆማ የተሰጠው። ሩበን አሞሪም አሌሃንድሮ ጋርናቾ በተለየ ሚና እንዲጫወት ተጠይቋል። የማንቸስተር ሲቲ የቀድሞ ተጫዋች እንግዲህ ሲናገር አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ብሩህ የወደፊት ተስፋ እንዳለውና ኮከብ እንደሚሆን ተናግሯል። አዲሱ አለቃ አርጀንቲናዊውን ለመጀመሪያ ጊዜ የተጠቀመበት ቦታ ግን ስህተት እንደሆነ ነው የሚያምነው። ሩበን አሞሪም በቀድሞ ክለቡ ስፖርቲንግ ሊዝበን ሁለት የፕሪሜራ ሊጋ ዋንጫዎችን ለማንሳት የሚረዳውን የተለመደውን 3-4-3 አሰላለፍን በማንቸስተር ዩናይትድ ለመተግበርም ጊዜ አላጠፋም። ዲየጎ ዳሎን በግራ ክንፍ ተከላካይ ሆኖ የጀመረ ሲሆን አማድ ዲያሎ በቀኝ ክንፍም ተጫውቷል። ራሽፈርድ ደግሞ ፊት መስመሩን እንዲመራ ተመርጧል። ብሩኖ ፈርናንዴዝ እና ጋርናቾ ደግሞ ከአጥቂው ጀርባ ያለውን 10 ቁጥር ሚናን ይዘዋል። ሮቢ ሳቬጅ የጋርናቾ እንግዲህ 10 ቁጥር ሚና ተስማሚ ላይ ጥርጣሬነቱ እንዳለው ነው የሚገልጸው። ይልቁንም ሳቬጅ ሩበን አሞሪም ከአርጀንቲናዊው ድንቅ ነገር ከፈለገ ልክ እንደ አማድ ከክንፍ እየተነሳ የአማድን ሚና ብቻ መተግበር አለበት ብሎ ያምናል። የሩበን አሞሪም ስርዓትም ከአሌሃንድሮ ጋርናቾ ጋር የሚስማማ አይመስለኝም። ጋርናቾ በ10 ቁጥር ሚና ላይ መጫወት ችሎ ነበር፣ ነገር ግን ያ ቦታ ለሱ ተስማሚ አልነበረም። ጋርናቾ ከመስመር መነሳትን ይወዳል። ስለዚህም ደግሞ አንዳንድ የክንፍ ተጫዋች በአማድ አይነት ሚና እንዲሁ ቢሰለፍ የተሻለ ነው ሲል ነው የተደመጠው። ሆኖም የሳቬጅ ስጋት ቢኖርም የማንቸስተር ሲቲ የቀድሞ ኮከብ የሆነው ሰርጂዮ ኩን አጉዌሮ ጋርናቾ በቀጣዮቹ ዓመታት በኦልድትራፎርድ ትልቅ ተጽዕኖን እንደሚፈጥር እርግጠኛ ነኝ ብለዋል። የክንፍ ተጫዋቹ ቀደም ሲል ባለፉት ሳምንታት ውስጥ ባሳየው ድርጊትም ለትችት ዳርጎት ነበር። በዚህ ምክንያትም እንደ ሮይ ኪን ያሉ የክለቡ ሌጀንዶችም ከፍተኛ ትችት አድርሰውበት እንደነበር ነው በአሊሃንድሮ ጋርናቾ ላይ የሚታወሰው። አንድሬ ኦናና ሽልማት ተበርክቶለታል። የማንቸስተር ዩናይትዱ ካሜሮናዊ ግብ ጠባቂ አንድሬ ኦናና በፋውንዴሽኑ በኩል በካሜሮን ባደረገው የበጎ አድራጎት ስራ ከፊፍፕሮ ሽልማት ተበርክቶለታል። አንድሬ ኦናና በካሜሩንና ከሰሃራ በታች ባሉ ሀገራት እንግዲህ ችግረኛ ማህበረሰቦች የሚያደርጋቸውን የሕክምና እርዳታ ድጋፍም ለሽልማቱ እንዳበቃው ነው የሚገለጸው። ባለፉት 7 ዓመታት የአንድሬ ኦናና ፋውንዴሽን ከ1200 በላይ የቀዶ ሕክምና አገልግሎቶችን እንዲሰጥም ማገዙን የተነገረው። ማንቸስተር ዩናይትድ በደረሰው ጊዜ እንግዲህ የረዱኝ ሰዎች ነበሩ፣ ስወድቅ እጃቸውን ሰጥተውኛል፣ እኔም ተነስቻለሁ። የተደረገልኝን እርዳታ መቼም አልረሳውም ሲል ነው ኦናና የሚናገረው። ከዚህ በፊት እኔን የረዱኝን ሰዎች የተቸገሩ ሰዎችን የመርዳት ኃላፊነት እንዳለብኝ እንዲሰማኝ አድርገውኛል ብሏል ኦናና። ሽልማቱ ፊፍፕሮ ማህበረሰቦችን ተመልሰው ለሚረዱ ተጫዋቾች እውቅና የሚሰጥበት መሆኑን እንግዲህ ሲገለጽ ከዚህ በፊት ማርከስ ራሽፎርድ ይህንን ውድድርም አሸንፎ ነበር። ዓለም አቀፉ የእግር ኳስ ተጫዋቾች ፌዴሬሽን ፊፍፕሮ እንግዲህ ለአንድሬ ኦናና ፋውንዴሽን የ10,000 ዶላርም ድጋፍ ማድረጉ ነው እየተገለጸ የሚገኘው። ዳኒ ሲምፕሰን አማድ ዲያሎን አድንቆታል። አማድ እሁድ ያደረገው ነገር አስደናቂ ነበር። በዛ ቦታ ምንም እንግዲህ እንዲህ ጥሩ ይሆናል ብሎ የጠበቀ የለም ነበር። እሱ ግን በተቃራኒው ጥሩ ነገሮችን አሳይቷል። አማድ ወደፊት ሲሄድ በጣም ጥሩ ነበር ብዬ አስቤ ነበር። የግብ ዕድሎችን ፈጥሮ አሲስቶችን ማድረግ ችሏል። ነገር ግን በመከላከል ስራው ለእኔ እንግዲህ ጎልቶ ወጥቶብኛል። አሞሪም በአማድ እንቅስቃሴ እንደሚደሰትም እርግጠኛ ነኝ ሲል ነው ሀሳብ የሰጠው። አማድ ዲያሎ በእውነቱ በጣም አስደናቂ ነበር። ለሱ አዲስ ሚና ነው። እሱን ደግሞ በአጥቂ መስመር ላይ የምናውቀው ነገር ነበር። ነገር ግን በጨዋታው ውስጥ ወደ ኋላ ተመልሶ ሲጫወት ያስደንቅ ነበር። አማድ አቅም እንደሌለው እናውቃለን። ትንሽ የተቸገረውም በሱ ነበር። በቀጣይ ከፍጥነቱ ጋር አቅሙን በማሳደግ ቢሰራም አይነኬ ሰው መሆን ይችላል ሲል የተደመጠው። በዚህ ስርዓት ውስጥ ወይም ደግሞ በዚህ አጨዋወት ውስጥም በእውነቱ ማደግ የሚችል ይመስለኛል። ሩበን አሞሪም ለሚፈልገው የአጨዋወትም እንደ አማድ ያሉ በጭንቅላታቸው ጨዋታን የሚያሸንፉ ተጫዋቾች ተፈላጊ ይሆናሉ። በዚህም አማድ ተጠቃሚ ይሆናል። አሁንም አቅሙን እንግዲህ እያሳደገ መሄድ አለበት። በቀጣይም እንግዲህ ጨዋታዎች በዚህ ሚና የሚቀጥል ከሆነ በቶሎ በአሰልጣኙ እምነት ማግኘቱ እርግጠኛ ነኝ ሲል ነው እንዲሁ የተደመጠው። የማንቸስተር ዩናይትድ ቴሌቪዥን ጣቢያ ተንታኝ የማንቸስተር ዩናይትድ የጨዋታው ኮከብ ብሎ ሰይሞታል ተጫዋቹን። ተጫዋቹ በታሪኩ ለመጀመሪያ ጊዜ ነበር በዛ ቦታ ላይ ሲጫወት። የማንቸስተር ዩናይትዱ አሰልጣኝ የሩበን አሞሪም ዘመን የመጀመሪያ ጨዋታ አስደሳች አልነበረም። ጨዋታው በተጀመረበት በ2 ደቂቃዎች ማንቸስተር ዩናይትድ 1-0 ሲመሩ ቢቆዩም አስደናቂ ግብ ተቆጥሮባቸው ጨዋታውን በአቻ ማጠናቀቃቸው ይታወሳል። ሆኖም አዲሱ አጨዋወት ግን ወደ ተጫዋቾች ለማስረጽም አሞሪም ጊዜ ይፈልጋል። እንግዲህ ጨዋታውም ሩበን አሞሪም ለመሞከር ፍላጎት እንዳለው ማየት ተችሏል። አሰልጣኙ ሀሳቡ በሜዳ ላይ ለመተግበር ትንሽ እንግዲህ ሲሞክር አይተናል። ይህም ተስፋ የሚሰጥ ነገር ነው። ዩናይትድ በኤሪክ ቴንሃግ ስር በመጀመሪያዎቹ ሁለት ጨዋታዎች መሸነፉን በርካቶች ያስታውሳሉ። ነገር ግን ሩበን አሞሪም በቀጣይ ጨዋታ ወደ አሸናፊነት የመመለስ እድሉ ሰፊ ነው። በቀጣይ በዩሮፓ ሊግ፣ በፕሪሚየር ሊግ በሜዳው እንግዲህ ጨዋታዎችን እንደሚያደርጉና ወደ አሸናፊነት እንደሚመለሱም ነው በርካቶች እየገለጹ የሚገኙት። በዚህኛው ጨዋታ ግን ጥሩ እንቅስቃሴ ካደረጉት ተጫዋቾች መካከል አይቮሪ ኮስታዊው ተጫዋች እንግዲህ በማያውቀው የክንፍ ተከላካይነት ሚና እየተጫወተ ነበር። ነገር ግን በመከላከሉ ስራው ተደንቋል። የቀድሞ የማንቸስተር ዩናይትድ አካዳሚ ሰው ፍሬዘር ካምቤል ለማንቸስተር ዩናይትድ ቴሌቪዥን ጣቢያ ሲናገርም አማድ የጨዋታው ምርጡ ሰው ሆኖ አግኝቼዋለሁ ሲልም ነው እንዲሁ ሀሳቡን የሰጠው። ከዩናይትድ የመጨረሻ መረጃችን የምናደርገው ሮይ ኪን በዚህ የውድድር ዘመን ማንቸስተር ዩናይትድ በሩበን አሞሪም መሪነት በ top four ማጠናቀቁን እጠራጠራለሁ ብሏል። ሮይ ኪን ማንቸስተር ዩናይትድ በዚህ የውድድር ዘመን በሩበን አሞሪም መሪነት እንግዲህ ወደ ፕሪሚየር ሊጉ ምርጥ አራት ውስጥ እንደሚገቡ አያምንም። ቡድኑ ጥራት እንደሌለው ያምናል። ኪንም እንግዲህ አሞሪም በኦልድትራፎርድ ነገሮችን ለመቀየር ጊዜ ሊሰጠው እንደሚገባ አምኗል። ነገር ግን ዩናይትድ በዚህ season በ top four አያጠናቅቅም ብሏል። ኪን እንግዲህ ለስካይ ስፖርት ሲናገር ለሩበን አሞሪም እድል መስጠት አለብን፣ ነገር ግን ፊት መስመር ላይ ለተቃራኒ ቡድን ያለው ስጋትም ለማንቸስተር ዩናይትድ ትልቅ ችግር ነው፣ በቂ አይደለም። ሩበን አሞሪም ቡድኑን በዚህ season ወደ top four ለመመለስም ጥራት እንዳላቸው በፍጹም አላምንም ሲል ነው የተደመጠው። ቡድኑ እጅጉን እንግዲህ ጥራት ይጎለዋል። ብዙ ተጫዋቾች ጨዋታዎችን ለማሸነፍም በቂ አይደሉም። ሩበን አሞሪም የራሱን የጨዋታ መንገድም በተጫዋቾቹ ላይ ለማስገባትም ትልቅ ስራ ይኖርበታል። እዚህ በማንቸስተር ነገሮች ቀላል አይሆኑለትም። ነገር ግን የራሱን ተጫዋቾች እስኪያገኝ ድረስም በሚችለው ነገር ሁሉ ማድረግ ይጠበቅበታል ሲል ነው ሮይ ኪን ሀሳቡን የሰጠው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ትሬንት አሌክዛንደር አርኖልድ ስለ ሪያል ማድሪድ ማውራት ከፈለገም ስልክ ያለው ብሏል ማይክል ኦውን። በርካታ ክለቦች እንግዲህ ተጫውቶ ያሳለፈው የቀድሞ እንግሊዛዊ ተጫዋች ማይክል ኦውን ትሬንት አሌክዛንደር አርኖልድ ሪያል ማድሪድን እንዲቀላቀል አበረታቶታል። በሊቨርፑል ቤት ባሎንዶርን ያሸነፈው ማይክል ኦውን ትሬንት አሌክዛንደር አርኖልድ ለሊቨርፑል ሁሉንም ነገር አድርጓል፣ መልቀቅ ከፈለገ ማንም መከፋት የለበትም ሲል ነው የተደመጠው። አርኖልድ አስተዋይ ነው፣ ሁሉንም ማመዛዘን አለበት። በነጩ ማሊያና አስገራሚው ሜዳ ከቡድን አጋሩ ቤሊንግሃም ጋር መጫወት አለበት ብሏል ማይክል ኦውን። አሌክዛንደር አርኖልድ ስለ ሪያል ማድሪድ ማውራት ከፈለገ ስልክ ቁጥር ያለው መደወል ይችላል ሲልም ነው ማይክል ኦውን ሀሳቡን የሰጠው። ኮስታስ ሲሚካስ በቁርጭምጭሚት ላይ እንግዲህ ጉዳት አስተናግዷል። ለጥቂት ጊዜም ከቡድኑ ይርቃል ተብሎ እንደሚታሰብ ነው ፖል ጆይስ መረጃውን ያጋራው። የመርሲሳይዱ ክለብ ሊቨርፑል የመስመር ተጫዋች የሆነው ትሬንት አሌክዛንደር አርኖልድ ግን ከቡድኑ ጋር መደበኛ ልምምድ ትላንትና መስራቱን ተመልክተናል። ዛሬ ከሪያል ማድሪድ ጋር በወሳኝ የቻምፒየንስ ሊግ ጨዋታ ያለባቸው ሊቨርፑሎች የትሬንት አሌክዛንደር አርኖልድን መመለስ መልካም ዜና ሆኖላቸዋል። ጣሊያናዊው የፊት መስመር ተጫዋች ፌዴሪኮ ኪየዛ በበኩሉ በግሉ ልምምድ መስራት መጀመሩ ነው የተነገረው። ሪያል ማድሪድን ማሸነፍ እንፈልጋለን ብሏል ቨርጂል ቫንዳይክ። የሊቨርፑሉ ተከላካይ ቨርጂል ቫንዳይክ ቡድናቸው ሪያል ማድሪድን ለማሸነፍ እንግዲህ ያለፉ ሽንፈቶችን ማስታወስ እንደማያስፈልገው ነው የገለጸው። ቨርጂል ቫንዳይክ ሲናገር ለጨዋታው ዝግጁ ለመሆን ከዚህ በፊት በሪያል ማድሪድ የተሸነፍናቸውን ጨዋታዎች ማስታወስ አያስፈልገንም ሲል ነው የተደመጠው። ጨዋታው ትልቅ የቻምፒየንስ ሊግ ጨዋታ ነው፣ ደጋፊ ላልሆነው ለተመልካቹ ደግሞ ጥሩ ጨዋታ ይሆናል ሲል ነው እንግዲህ የተከላካይ መስመር ተጫዋች የሆነው ቨርጂል ቫንዳይክ ሀሳቡን እየሰጠም የሚገኘው። እውነታው እንግዲህ እነሱን ለስምንት ጨዋታዎች አላሸነፍናቸውም፣ ይህንን የምንቀይርበት ጊዜ ነው ሲልም ነው ቨርጂል ቫንዳይክ የተደመጠው። የፊታችን እሁድ ሊቨርፑል ከማንቸስተር ሲቲ ጋር የሚያደርጉትን ተጠባቂ የፕሪምየር ሊግ መርሃ ግብር የሚመሩት ዳኛ ይፋ ተደርገዋል። በአንፊልድ ስቴዲየም የሚደረገውን ተጠባቂ ጨዋታ ክሪስ ካቫናህ በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። በጨዋታው ፖል ቴርኒ በቫር ዳኝነት የሚያገለግሉ ይሆናል። የሁለቱ ክለቦች ጨዋታ የፊታችን እሁድ ምሽት 1 ሰዓት ላይ በአንፊልድ ስቴዲየም የሚደረግ ይሆናል። አርኔ ስሎት ሀሳባቸውን ሰጥተዋል። በተለይ ከዛሬው የቻምፒየንስ ሊግ ጨዋታ ጋር አያይዘው ነው በርከት ያሉ ሀሳቦቻቸውን የተናገሩት። ትልቅ ጨዋታ ነው። ማድሪድ እና ማንቸስተር ሲቲ ላለፉት ጥቂት ዓመታት የበላይ ሆነው የቆዩ ክለቦች ናቸው። በሊቨርፑል ሁሌም ትልልቅ ጨዋታዎችን ትጫወታለህ፣ ነገር ግን እነዚህ ሁለቱ ልዩ ናቸው ሲልም ይደመጣል። አርኔ ስሎት ስለ ኪሊያን ኤምባፔም ሲናገር ስለ እሱ አቋም እንጂ ስለ ጥራቱ አላስጨነቀኝም። እሱን ለመከላከል በጣም ከባድ እንደሆነ ብዙ ጊዜ አሳይቷል። ኤምባፔ በዓለም ላይ ካሉ ምርጥ ተጫዋቾች መካከልም አንዱ ነው ሲል ነው አርኔ ስሎት የተደመጠው። እንዲሁ ስለ ሙሐመድ ሳላህም ተናግሯል። ምንም ትኩረቱን የሚከፋፍለው ነገር አይመስለኝም። ምናልባትም እስካሁን ድረስ የእሱ ጥራት ወይም በዚህ season ብትመለከቱ አሪፍ እየመጣ ነው። ከሌሎች ተጫዋቾች ጋር እንደማደርገውም ሁሉ ከእርሱም ስለምጠብቀው ነገር ከእርሱ እነግረዋለሁ ሲል የተደመጠው። አርኔ ስሎት ይቀጥሉና አሊሰን ቤከር፣ ዲየጎ ዦታ እንዲሁ ኮስታስ ሲሚካስ ከዛሬው ጨዋታ ውጪ መሆናቸውን አረጋግጠዋል ሲናገሩ። እንግዲህ ሌላኛው የተናገሩት ደግሞ በቪኒሲዮስ ጁኒየር አለመኖር ላይ ነው ሀሳባቸውን የሰጡት። በእሱ አለመኖር ለዛሬው ጨዋታ አቀራረባችንን መቀየር አለብን፣ ምክንያቱም አሁን በሱ ቦታ የተለየ ተጫዋች እያስቀመጡ ነው። አሁን የነሱ ጥንክርም እንግዲህ በጥቂቱ ለመተንተን አስቸጋሪ ነው፣ ምናልባትም ለእኛ አስገራሚ ይሆናል። ቡድናቸው እንግዲህ ብዙ ምርጥ ተጫዋቾች መኖሩም በጣም ጥሩ ነው ሲል ነው እንዲሁ የተደመጠው። ሌላኛው ስላለፉት የሁለቱ ቡድኖች ውጤት ወይም ደግሞ ስላለፉት የሊቨርፑል ውጤቶች ይናገራል። እስካሁን ጥሩ ነበረን፣ እናም እዚህ ደርሰናል። ተጫዋቾቻችን ምስጋና ይድረሳቸው። ይህንን ግብ ለማሳካትም እስካሁን ምን ያክል እንደሰሩ ጠንቅቀን እናውቃለን ሲልም ነው የተደመጠው። ከሪያል ማድሪድ ጋር ስለመጫወት ሲናገሩ በማንኛውም መንገድ ማሸነፍ ይችላሉ። እናም ለዚህ ነው ቻምፒየንስ ሊጉ ብዙ ጊዜ ያሸነፉት። ሁልጊዜም የማሸነፍ መንገድን ከፈለጉ ጥሩ ተጫዋቾች አሏቸው። ነገር ግን ሊቨርፑል ድንቅ ተጫዋቾች አሉት። ይህንን ጨዋታ በጉጉት እንጠብቀዋለን ብለዋል አርኔ ስሎት። ሪያል ማድሪድ ከሊቨርፑል ጋር ብዙ ጊዜ እንደተጫወተ አላውቅም ነበር፣ ነገር ግን ከ2 ዓመታት በፊት በሊቨርፑል የደረሰበት 5-2 ሽንፈትን አስታውሳለሁ። ምክንያቱም ለቀድሞ ቡድኔ ፌይኖርድ ሮተርዳም እንደ ማስረጃ ተጠቅሜ ሪያል ማድሪድ በማንኛውም መንገድ ማሸነፍ እንደሚችልም አሳይቻቸዋለሁ ብሏል። ስለ ማንቸስተር ሲቲ ሲናገር በአሁኑ ጊዜ ስለዚያ እያሰብን አይደለም፣ ትኩረታችን በሚቀጥለው ጨዋታ ላይ ነው። እናም ከሪያል ማድሪድ ጋር ስለምናደርገው ጨዋታ ብቻ ነው የምናስበው ሲል አሰልጣኝ አርኔ ስሎት ተደምጧል። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል አዲስ sporting director እየፈለጉ ጎን ለጎንም የኢታን ንዌኔሪን አዲስ ኮንትራት ላይ እየሰሩ እንደሚገኙ ዘገባዎች ያሳያሉ። ከኢታን ንዌኔሪ ጋርም በአዲስ ኮንትራት ዙሪያ የሚደረገው ንግግር ቅድሚያ የሚሰጠው ሲሆን ክለቡም እንደሚያሳካው ነው ሙሉ በሙሉ እምነት እንዳላቸው ፋብሪዚዮ ሮማኖ እያረጋገጠ ቢሆንም የተረጋገጠ ባይሆንም ለአርሰናል ቅርበት ያላቸው አንዳንድ የመረጃ ምንጮች ግን ኢታን ንዋኔሪ በአርሰናል ለረጅም ዓመት የሚያቆየውንም አዲስ ውል ለመፈረም እንደተስማማ ከዚህ ቀደም እየገለጹ ይገኛሉ። አርሰናል ከቡካዮ ሳካ ጋርም በውል ማራዘም ዙሪያ ንግግር ጀምሯል። ንግግሮቹ ግን የመጀመሪያ ደረጃ ላይ እንደሚገኙ ነው ዘገባዎች እያሳዩ የሚገኙት። በእግር ኳስ ሕይወቴ እንደ ኢታን ንዋኔሪ ጽድት ያለ ብቃት ያለው ታዳጊ ተጫዋች አይቼ አላውቅም ብሏል። ይህንን የተናገረው ሪካርዶ ካላፊዮሪ ነው። ጣሊያናዊው የአርሰናል ተጫዋች ሪካርዶ ካላፊዮሪ በእግር ኳስ ሕይወቱ ከኢታን ንዋኔሪ የተሻለ ብቃት ያለው ታዳጊ ተጫዋች አይቶ እንደማያውቅ ነው መረጃውን ወይም ሀሳቡን የሰጠው። በፍጹም እንደ ኢታን ንዌኔሪ ያለ ብቃት ያለው ወጣት ተጫዋች አይቼ አላውቅም። እንደሱ አይነት ወጣትና talented ተጫዋች አይቼ አላውቅም ሲልም ይደመጣል። እሱ የተለየ ብቃትና ክህሎት ያለው ተጫዋች ነው። እሱ እያሳየ በሚገኘው በሱ ብቃትም ሁላችንም ደስተኞች ነን። እኔም ደግሞ በብቃቱ ሲበዛ ደስተኛ ነኝ። ኖቲንግሃም ፎረስት ላይ በሊጉ የመጀመሪያውን ጎል ማስቆጠር ይገባዋል። እንደኔም እሱ ጥርት ያለ ምንም እንከን እንግዲህ የማይወጣለት ብቃት ያለው ተጫዋች ነው። በእርግጠኝነት መናገር የምችለው ኢታን ንዋኔሪ አሁን እያሳየ ከሚገኘው ብቃትም አንጻር የበለጠ ደግሞ ብቃቱን ሜዳ ላይ ማስመልከት እንደሚችል ምንም አይነት ጥርጥር የለኝም ሲልም ነው እንዲሁ የተደመጠው ሪካርዶ ካላፊዮሪ። እውነት ነው እንግዲህ senior ተጫዋቾች ታዳጊ ተጫዋቾችን እንዲያድጉ መርዳትና ማገዝ አለባቸው። ነገር ግን አርሰናል ቤት የሚገኙ ወጣት ታዳጊ ተጫዋቾች የ senior ተጫዋቾችን እርዳታ እንኳን አያስፈልጋቸውም ሲል ነው እንዲሁ እየተናገረ የሚገኘው። ምክንያቱም ከአካዳሚ ወደ ዋናው ቡድን ካደጉ የመጀመሪያ ቀን ጀምሮ እንደ ታዳጊ ተጫዋቾች ሳይሆን የክለቡ አንድ አካል እንደሆኑ ነው የሚያስቡት። ይህ ለታዳጊ ተጫዋቾች ብቻ ሳይሆን አዲስ ክለቡን እንግዲህ ለሚቀላቀሉ ተጫዋቾች ጭምር የሚሰማን ስሜት ነው። እኔ እንግዲህ ወደ እንግሊዝ ክለብም እንደመጣው የተሰማኝ ይህ ነው። ሁላችንም ቤት እንዳለን አይነት ስሜት ነው የሚሰማን። ይህ የክለቡ ሚስጥር ነው። ሌላም ክለብ የሌለም አርሰናል ቤት ብቻ ያለ ሲልም ነው ሀሳቡን የሰጠው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ኬቨን ደብሮይና በሚቀጥሉት ሁለት season ኦች ማንቸስተር ሲቲን መልቀቅ እንደሚመርጥ አምናለሁ ብሏል ፔፕ ጋርዲዮላ። የማንቸስተር ሲቲው አሰልጣኝ ፔፕ እንግዲህ በኬቨን ደብሮይና ጉዳይ ለተነሳው ጥያቄ እሱ ታማኝ እንደሆነ እርግጠኛ ነኝ ያለ ሲሆን እዚሁ በምርጥ አቋሙ እንደሚጨርስና እሱም የዚህ የውድድር ዓመት ወይም ደግሞ ይሄ የውድድር ዓመት እና የሚቀጥለው የውድድር ዓመትም የመጨረሻው ሊሆን እንደሚችል ገምተዋል። ፔፕ አክሎም እሱ ባለፉት አስርተ ዓመታት እንዳደረገው ሁሉ ከዚህ በኋላም ለቡድኑ የግብ ዕድሎችን መፍጠርና መርዳት የሚችለው ኬቨን ደብሮይና መሆን እንደማይቻለው እንግዲህ ሲሰማው እሱ እዚህ ይሆናል ብዬ አላስብም። በዚህ አይነት ሁኔታዎች ለራሱም ለክለቡም ዳቪድ ሲልቫ እንዳደረገው ምርጡን ውሳኔ ይወስናል ብዬ አምናለሁ ሲል የተደመጠው። ምናልባት ለ11 ወራት በየ3 ቀኑ መጫወት ላይችል ይችላል። ነገር ግን በተቻለው አቅም እንደ ምርጡ ኬቨን ደብሮይና እንደሚጫወት እርግጠኛ ነኝ። አሁን እንዳለመታደል ሆኖ ባጋጠመው ጉዳት ያንን ማድረግ እየቻለ አይደለም ብሏል ፔፕ ጋርዲዮላ። እንግዲህ ዳቪድ ኦርንስታይን ሲናገር ማንቸስተር ሲቲ አንድ ደረጃውን የጠበቀ የተከላካይ አማካይ ሊያስፈርም ፍላጎት እንዳለው ነው የሚገለጸው። ጋዜጠኛው ፋብሪዚዮ ሮማኖም ይህንን አረጋግጦታል። ማንቸስተር ሲቲዎች በዚህ ክረምት የተከላካይ አማካይ ለመመልመልም በገበያ ላይ ይገኛሉ። የተከላካይ አማካይ የሚያስፈርምበት ትልቅ እድል እንዳለም ነው የሚታመነው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ፍሎሬንቲኖ ፔሬስ የኬሊያን ምባፔ መፈረም እንግዲህ እንዳደረግንለት አቀባበል ታሪካዊ ይሆናል ሲል የተደመጠው። ኪሊያን ምባፔ ወደ ሪያል ማድሪድ የመጣው ማንም የማይገምተውን ጥረት በማድረግ ነው። እናም በዚህ የውድድር ዘመን ደግሞ የመጀመሪያ ዋንጫችን ማለትም የሱፐር ካፕ ዋንጫን እንድናሸንፍም ረድቶናል ሲል የተናገረው። ፌዴ ቫልቬርዴ ብዙ የመጫወቻ ደቂቃዎችን ያገኘ ሁለተኛው ተጫዋች ነው። የ26 ዓመቱ ዩራጓዊው አማካይ ፌዴሪኮ ቫልቬርዴ በዘንድሮ season በክለቡ ብዙ ደቂቃዎችን መጫወት የቻለ ሁለተኛው የክለቡ ተጫዋች እንደሆነ ተገልጿል። ዩራጓዊው ተጫዋች ፌዴ ቫልቬርዴ በዘንድሮ season በክለቡ 1527 ደቂቃዎችን ሲጫወት የሚበለጠው በጀርመናዊው የመሃል ተከላካይ አንቶኒዮ ሩዲገር ብቻ ነው። ባለፈው ሳምንት ሪያል ማድሪድ እና አርዳ ጉለር ከስፔን ውጪ ካሉ ሁለት ክለቦች የዝውውር ጥያቄ ቀርቦላቸው የነበረ ቢሆንም ዝውውሩን ግን ውድቅ እንዳደረጉት ነው የተሰማው። አርዳ ጉለር ዛሬ ከሊቨርፑል ጋር በሚደረገው የቻምፒየንስ ሊግ ተጠባቂ ጨዋታ በቋሚነት ተሰላፊነት ይጀምራል ተብሎ አይጠበቅም። አርዳ ጉለር በዛሬው ጨዋታ ላይ በተጠባባቂ ወንበር ላይም ሊሆን ይችላል። በምትኩ ብራሂም ዲያዝ በጨዋታው በቋሚ 11 ውስጥ አሰላለፍ ውስጥ ሊገባ እንደሚችል ነው ዲያሪዮ አስ ያስነበበው። ከአንቸሎቲ ጋር በየቀኑ እናወራለን፣ ጥሩ ግንኙነትም አለን። እናም በሚያስፈልግ ጊዜም ደግሞ ልክ እንደነ ፌዴ ቫልቬርዴ፣ ካማቪንጋ፣ ኦሬሊየን ሹዋሜኒ የምጫወትበት ቦታዬን እቀይራለሁ። ካስፈለገም ሁላችንም ቦታ መቀየር እንዳለብን እናውቃለን። የምወደውና ምርጡ ቦታዬም የመሀል ስፍራ አካባቢ ነጻነት ሲሰጠኝ ነው። ነገር ግን ካርሎ ቦታህን ቀይር ብሎ ሲነግረኝ ሁሌም ለመቀየር ዝግጁ ነኝ። ለቡድኑ መስዋዕትነትም መሆን በጣም ያስደስተኛል ብሏል ጁድ ቤሊንግሃም። ቻምፒየንስ ሊግን ስናሳካ ባሎንዶሩ የኛ የሆነ እንግዲህ መስሎን ነበር። እንደ ግል ምልከታዬ ባሎንዶሩ ለእኛ መሰጠት ነበረበት፣ በተለይ ለቪኒ ይገባው ነበር። ይህንን ስል ግን ከሮድሪ ጋር ምንም አይነት ችግር የለብኝም። የግሌን ምልከታ ብቻ ነው ያስቀመጥኩት። አሪፍ ተጫዋች ነው፣ ነገር ግን ሶስታችን የተለየ ውድድር ዓመት ነበር ያሳለፍነው ሲልም ተደምጧል። እኔ እንደማስበው ባለፉት ሁለት ጨዋታዎች የነበረው መሻሻል የመጣው ከኳስ ጋርና ከኳስ ውጪ ባሉን እንቅስቃሴዎች ላይ እየተመረኮዘ ነው። ይህ ለደጋፊዎቻችን ከሚገባቸው በላይም በትንሹ ነው ሲል ጁድ ቤሊንግሃም ሀሳቡን ሰጥቷል። ጃምፔሮ ጋስፔሪኒ የሁለት ጨዋታ ቅጣት ተጥሎባቸዋል። የአታላንታው አሰልጣኝ ጃምፔሮ ጋስፔሪኒ ከቀናት በፊት ከፓርማ ጋር በነበራቸው ጨዋታ አራተኛ ዳኛውን ተገቢ ባልሆነ መልኩ አናግረዋል በሚል በቀይ ካርድ ከሜዳ መውጣታቸው ይታወሳል። አሰልጣኝ ጃምፔሮ ጋስፔሪኒ አሁን ላይ የሁለት ጨዋታዎች ቅጣት እንደጣለባቸው ነው ይፋ የሆነው። ይህንን ተከትሎ አሰልጣኙ አታላንታ በቀጣይ በሴሪኤው ከሮማና ከኤሲ ሚላን ጋር የሚያደርጋቸው ወሳኝ ጨዋታዎች ላይ የማይመሩ ነው የሚሆነው። በሴሪኤው ሰባተኛ ተከታታይ ድሉን ማስመዝገብ የቻለው አታላንታ በ28 ነጥቦች በደረጃ ሰንጠረዡ ሁለተኛ ደረጃ ላይ ተቀምጧል። ሃቪየር ማስኬራኖ ኢንተር ማያሚን ተረክቧል። የአሜሪካ ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ አርጀንቲናዊውን አሰልጣኝ ሃቪየር ማስኬራኖን በኃላፊነት መሾሙ ነው ይፋ የሆነው። የቀድሞ የሊቨርፑልና የባርሴሎና የተከላካይ ስፍራ ተጫዋች የአርጀንቲና ከ20 ዓመት በታች ቡድንን በመልቀቅ ነው ኢንተር ማያሚን የተረከበው። ኢንተር ማያሚ በቅርቡ ከአርጀንቲናዊው አሰልጣኝ ታታ ማርቲኖ ጋር መለየታቸው አይዘነጋም። ባርሴሎና ከሁለቱም ተጫዋቾች ጋር ማለትም ከፔድሪና ከጋቪ ጋር አዲስ ኮንትራቶች በሂደት ላይ መሆናቸው ነው እየተገለጸ የሚገኘው። ከፔድሪና ጋቪ ጋር በክለቡ አዲስ ውል ለመደራደርም ቀጣይ ድርድር እንደሚደረግም ነው የሚጠበቀው ብሏል ፋብሪዚዮ ሮማኖ። ኤሲ ሚላን ዶሚኒክ ካልቨርት ሌዊንን ለማስፈረም ከኒውካስል ዩናይትድ ጋር ሊፎካከር ነው። የኤቨርተን አጥቂ ኮንትራቱ እንግዲህ በክረምቱ እንደሚያበቃ ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።